ሰላም ጤና ይስጥልን የኢትዮ ኒውስ ዩቲዩብ ቻናል ተከታታዮቻችን፣ ከህትመት ውጤቶች ፍትህ መጽሔት ላይ የታተመውን የርዕዮት ዓለሙን ጽሁፍ አቀርብላችኋለሁ። ጽሁፉ ፍትህ መጽሔት ቅጽ 2 ቁጥር 115 ጥር 2013 ዓ.ም የታተመ ሲሆን ርዕሱ እነ ስብሐት ታሪክ ሊሆኑ ነው ኢትዮጵያስ ይላል። የህወሓት መስራችና ከፍተኛ አመራር የነበሩት አቶ ስብሐት ነጋ በቁጥጥር ስር መዋላቸውን ስሰማና እጆቻቸው ላይ ካቴና ጠልቆ በግራና በቀኝ በወታደሮች ተይዘው ስመለከት ከ4 ዓመት በፊት የጎንደር ወጣቶች ይዘውት የተሰለፉት መፈክር እንደ ብዙዎቹ ሁሉ እኔንም ትዝ ብሎኛል። መፈክሩ ስብሐት ሆይ ኢትዮጵያ አትፈርስም፣ አንተና የማፊያው ህወሓት ቡድንህ ታሪክ የምትሆኑበት ዋዜማ ላይ መሆናችን እወቁ ይል ነበር። ወጣቶቹ በዚህ መፈክራቸው አማካይነት እንደ ትንቢት ከተናገሯቸው ሁለት ጉዳዮች ውስጥ አንዱ ፍጻሜውን አገኘ። አቶ ስብሐትና የቡድናቸው ከፊል አባላት ከተደበቁበት ጉድጓድ ውስጥ አፈር መስለው አፈር ለብሰው ተጎትተው ወጡ። የመከላከያ ሰራዊቱ ላይ መብረቃዊ ጥቃት በህወሓት ተፈጽሞ ጦርነቱ ስለመጀመሩ በኩራት የተናገሩት አቶ ሴኩቱሬ ጌታቸውን ጨምሮ የተወሰኑት ደግሞ መብረቃዊ ሞት አገኛቸው። ታምራዊ ፍጻሜ። ህወሓቶች በምርኮኞች አማካኝነት ጠፍጥፈው የሰራ ነው ሎሌያችን ነው ብለው ንቀት በወለደው እርግጠኝነት የሚተማመኑበት ኦህዴድ ከፍተኛውን ስልጣን እርከን ይዞ ፍጻሜያቸውን አፋጠነው። ከሰራዊቱ ያለ ዕድሜያቸው በሴራ በጡረታ የተነቀሉ መኮንኖች ጦርነቱን ከፊት ሆነው መሩ። ህወሓቶች በጠላትነት ፈርጀው በማንፌስቷቸው ካሰፈሩት የአማራ ህዝብ አብራክ የወጣው ልዩ ኃይል ከአፋር ልዩ ኃይል ጋር ሆኖ ገጠማቸው። የሚገባበት አይታወቅምና ጉድጓዱን አርቀህ አትቆፍረው እንደተባለው የህወሓት አመራሮችና ሌሎች አርቀው በቆፈሩት ጉድጓድ ውስጥ ገብተው ታዩ። በህወሓት ላይ የተገኘው ወታደራዊ ድል ብዙዎቹን አስፈነደቀ። ያም ሆኖ ከድሉ በኋላስ የሚለው ጥያቄ ግን መነጋገሪያ መሆኑ አልቀረም። ከድሉ በኋላስ? በጠቅላይ ሚኒስትር አብይ አህመድ የሚመራው ማዕከላዊ መንግስት በህወሓት ላይ የተቀዳጀው ወታደራዊ ድል ዋነኛ ተቀናቃኞቹን እስር ቤት ከመክተቱ ጋር ሲደመር የሚፈጥርለት ከፍተኛ በራስ የመተማመን ስሜት ወደ ፍጹማዊ አምባገነንነት ሊያመራ እንደሚችል ስጋታቸውን በመግለጽ ላይ ያሉ በርካቶች ናቸው። ለሌሎች ደግሞ ኃይልና ስልጣን ሁሉ ተጠቅልሎ ጠቅላይ ሚኒስትር አብይ እጅ ውስጥ መግባቱ ሳይሆን ጠቅላይ ሚኒስትሩ እጃቸው ውስጥ በገባው ፍጹማዊ ኃይል ምን ያደርጉበታል የሚለው ጉዳይ ይበልጥ ያሳስባቸዋል። የዶክተር አብይ አምባገነን መሆን የሚያሳስባቸውም ሆነ ደንታ የማይሰጣቸው ወገኖች አሁን ያለው የፌዴራል ስርዓት ጉዳይ ግን አንገብጋቢ አጀንዳ አድርገውታል። ሲራራ ጋዜጣ ላይ የፖለቲካል ሳይንስ ምሁሩ የማማዲን "When Victims Become Killers: Colonialism, Nativism and Genocide in Rwanda" መጽሐፍ መነሻ በማድረግ ተበዳዮች ገዳዮች ሲሆኑ በሚል ርዕስ ስር የቀረበ አንድ ጽሑፍ እንዲህ ይላል። ይህ የብሔር ፌዴራሊዝም እስካለ ድረስ፣ ከዚያም አልፎ ብሔረሰባዊ ማንነት የፖለቲካ ማደራጃ መሆኑ እስካልቆመ ድረስ የኢትዮጵያ መከራ ይቀጥላል። ዛሬ አንዱ ሲበደል ነገ ተበዳዩ ገዳይ ሆኖ ይመጣል። ተበዳዮች ገዳይ የሚሆኑበት፣ የዛሬ ገዳዮች ደግሞ መልሰው ቀን በጣላቸው ጊዜ የሚገደሉበት የመገዳደል አዙሪት መሰበር ይኖርበታል። ይህ የበዳይ ተበዳይና የገዳይ ተገዳይ አዙሪት ለአንድና ለመጨረሻ ጊዜ እንዲቆም ስር ነቀል እርምጃ ያስፈልጋል። ይህ ስር ነቀል እርምጃ ደግሞ የብሔር ፌዴራሊዝምን ማፍረስና በብሔር መደራጀትን በሕግ ማገድ ነው። የተጠቀሰውን ሀሳብ በተለያየ መንገድ የሚገልጹ የሀሳቡ ተጋሪ የሆኑ ግለሰቦችና የፖለቲካ ድርጅቶች ብዙዎች የመሆናቸውን ያክል የዘውግ ፌዴራሊዝሙ ጫፍ እንዳይነካ የሚፈልጉም ሞልተዋል። ለምሳሌ ያህል የኦሮሞ ፌዴራል ኮንግረስ ኦፌኮ ሰሞኑን በወቅታዊ ጉዳዮች ላይ በሰጠው መግለጫ የወቅቱን የኢትዮጵያ ችግሮች በመጠቀም የቀኝ ኃይሎች በቅርጽ ያገኘውን ህብረ ብሔራዊ ፌዴራሊዝሙን በዛ ብለው ህገ መንግስቱና ማንነትን መሰረት አድርገው የተመሰረቱ የፖለቲካ ፓርቲዎች እንዲዋጡ ግፊት ማድረግ ጀምረዋል። የብሔሮች ጥያቄ ህወሀት ከመመስረቱ በፊት ሲጠየቅ እንደነበር ተረስቶ ከህወሀት ጋር መኮነኑን ስራቸው ያደረጉ ድርጅቶች እየበዙ ነው። እነዚህ የቀኝ ኃይሎች በጊዜ ኃይል ሊባሉ ይገባል እንላለን ማለቱ አይዘነጋም። ኦሮሞ ፌዴራሊስት ኮንግረስ በመግለጫው መንግስትንም የቀኝ ኃይሎችንም ያላቸውን አካላት ተባባሪ አድርጎ እንደሚከተለው ይገልጻል። ህገ መንግስቱንና በህገ መንግስቱ መሰረት የተዋቀረውን ህብረ ብሔራዊ ፌዴራሊዝሙን የሚቃወሙ የቀኝ ኃይሎች በአንድ በኩል ግፋ በለው ሲሉ፣ የመንግስት በትረ ስልጣኑን የተቆጣጠሩት ደግሞ የፌዴራል አወቃቀር እንዲቀለበስ ሲንቀሳቀሱ ይታያሉ። ይህ አደገኛ አካሄድ እንደሆነ ኦፌኮ ይገነዘባል። በሁለቱም ምሳሌዎች ለማሳየት እንደሞከርኩት አንደኛው ኃይል የብሔር ድርጅቶች በህግ ይታገዱ ሲል፣ ሌላኛው ኃይል ደግሞ እንዲያ የሚሉት መንግስት ሀይ ይበልልኝ እያለ ነው። በእንዲህ አይነት የማይታረቁ የሚመስሉ ልዩነቶች ውስጥ ሆነን አገር አቀፍ ምርጫው ተቃርቧል። እንኳን በእንደኛ አይነቱ ጠንካራ ተቋማት በሌሉበት ሀገር ውስጥ ቀርቶ በአሜሪካ እንኳ ከምርጫ ውጤት ጋር የተያያዙ ጉዳዮች ምን ያህል ችግር እንደፈጠሩ በቅርቡ የታዘብነው ነው። ከመታዘብ አልፈንም ምን ያህል ትምህርት ወስደንበታል የሚለው ጥያቄ ግን አሁንም ተገቢ ምላሽ ያሻዋል። ትግራይን መልሶ የማቋቋም ጉዳይ፣ በማንነታቸው ምክንያት በየቀኑ እየተገደሉ እየተፈናቀሉ ያሉ ዜጎች ጉዳይ፣ የፖለቲካ እስረኞች ጉዳይ፣ አሳሳቢ የኢኮኖሚያችን ጉዳይ፣ የኮሮና ቫይረስ ስርጭት ጉዳይ፣ ሌሎች ብዙ ብዙ መፍትሄ የሚያስፈልጋቸው ትልልቅ ጉዳዮች ከፊታችን ተጋርጠዋል። ሁለተኛው ትንቢትስ? መግቢያዬ ላይ የጠቀስኩት የጎንደር ወጣቶች ሁለተኛው ትንቢት ኢትዮጵያ አትፈርስም የሚል ነው። ይሄኛው ትንቢት እንዲሰምር ካስፈለገ እነ አቶ ስብሐት ታሪክ ለማድረግ የነበረው ርብርብ ኢትዮጵያን ለማስቀጠልም ሊደረግ ይገባዋል። ከህወሓት ጋር አብረው የማያበቃላቸው መዋቅሮች፣ አስተሳሰቦች፣ ህጎች በአምሳሉ የፈጠራቸው ግለሰቦችና ድርጅቶች እስካሉ ድረስ ህወሓት በወታደራዊ መስክ ጨርሶ ድል ቢደረግ እንኳ በፖለቲካዊ መስክ የበላይነቱን ይዞ እንደሚቀጥል ማስታወስ ያስፈልጋል። አስቀድሜ ከፊታችን የተጋረጡ ትልልቅ ጉዳዮችን በማለት የዘረዘርኳቸው አሳሳቢ ሁኔታዎች የሚኖረን የተጠናና የብልህ ዜጎች ምላሽም የኢትዮጵያን ቀጣይነት በማረጋገጥ ረገድ አዎንታዊ ሚና ይኖረዋል። በተለይ ደግሞ ወደ ስልጣን ሲመጡ አካባቢ የነበራቸው ተቀባይነት እየተሸረሸረ የነበረውና አሁን በጦርነቱ ምክንያት መልሰው እያገኙት የሚመስለው ጠቅላይ ሚኒስትር አብይ አህመድ ሁኔታዎችን ወደ በጎ ለመለወጥ የአንበሳው ድርሻ አላቸው። ያገኙትን ሁለተኛ እድል ተጠቅመው ህዝቡን በማስተባበር ከገባንበት አሮንቃ የማውጣት አቅም ይኖራቸዋል ብዬ አስባለሁ። እርሳቸው ይህንን እድል ካልተጠቀሙበትና እኛም ኃላፊነት እንደሚሰማው ዜጋ ካልተንቀሳቀስን ግን እነ ስብሐት ብቻ ሳይሆኑ ኢትዮጵያም ታሪክ መሆኗ የሚቀር አይመስለኝም። ርዕዮት ዓለሙ። የኢትዮ ኒውስ ዩቲዩብ ቻናል ተከታታዮቻችን ሁሌም አብራችሁን ስለምትሆኑ አብዝተን እናመሰግናለን። ለፈጣንና ወቅታዊ መረጃዎች የኢትዮ ኒውስ ዩቲዩብ ቻናልን subscribe በማድረግ ወዳጅና ቤተሰብ ይሁኑ። የደወል ምልክቷን በመጫን ፈጣንና ትክክለኛ መረጃ እንዲደርሰው ያድርጉ። መልካም ቅዳሜ።